እንዴት ናችሁ? ዛሬ በረፍት ቀናችሁ ምናልባትም እንግዲህ ከከተማ ወጣ ብላችሁ መዝናናት ቢኖርባችሁ፣ ጊዜ ቢኖራችሁ፣ ዘለግ ያለ ጊዜን ብትወስዱ፣ ብትሄዱባቸው፣ ብትዝናኑባቸው የምታተርፉባቸውን የመዝናኛ ስፍራዎች ብሎም ደግሞ የቱሪዝም መዳረሻዎችን አብረን የምንቃኝ ነው የሚሆነው። አብረን እንቆይ። እንግዲህ በመጀመሪያ ልንመለከተው የወደድነው ከአዲስ አበባ በጥቂት ኪሎ ሜትር ርቀት ላይ የሚገኘውን የወንጪ ሐይቅ የቱሪዝም መዳረሻ መንደር ነው የሚሆነው ማለት ነው። ወንጪ ሐይቅ ብዙዎች ለመዝናናት የሚመርጡት፣ ሙሽሮች ለሃኒሙን ጊዜ ማሳለፊያ የሚፈልጉት ልዩ በተፈጥሮ የታደለ፣ ዙሪያውን በደንና በአረንጓዴ ዛፎች የተሞላ እጅግ ውብ የሆነ ሐይቅ ስፍራ ነው። ወንጪ ከአዲስ አበባ 155 ኪሎ ሜትር ርቀት ላይ ይገኛል። ወደ ወንጪ ሄዳችሁ ፈታ ማለት የምትፈልጉ ምናልባትም በሁለት የመንገድ አማራጮች መሄድ ትችላላችሁ። አንደኛው ከአዲስ አበባ በቡራዮ በአምቦ በኩል የሚሄደው መንገድ ነው። ሁለተኛው ደግሞ ከአዲስ አበባ በሰበታ፣ አለም ገና፣ ቱሉ ቦሎ፣ ተፍኪ እያለ በወሊሶ በኩል የሚያስኬደው መንገድ ነው። በሁለቱ የመንገድ አማራጮች ምናልባትም drive እያደረጋችሁ መሄድ የምትፈልጉ አሊያም ደግሞ በትራንስፖርት አማራጭ መሄድ የምትፈልጉ ከሆነ በእነዚህ መንገዶች ሄዳችሁ ወንጪ ሐይቅ ዳርቻ ላይ ተገኝታችሁ እጅግ ውብ ጊዜን አሳልፋችሁ መመለስ ትችላላችሁ። ከፈለጋችሁ ደግሞ እዚያው ማደርም መዝናናትም ትችላላችሁ። በነገራችን ላይ ወንጪ የሚለው ቃል ከኦሮምኛ የተወሰደ ሲሆን ትርጉሙም ጣባ ማለት ነው። የተፈጥሮ ጋዝ ውሃ፣ ፍልውሃ ፏፏቴ እንዲሁም ደግሞ በባህላዊ መንገድ በውሃ የሚሰራ የእህል ወፍጮ ያለበት ስፍራ ነው። ታዲያ እነዚህ ሁሉ እንግዲህ በአካባቢው ስንሄድ ልንጎበኛቸው ከምንችላቸው ስፍራዎች ተጠቃሾቹ ናቸው። በሁለተኛ ደረጃ የምንመለከተው ደግሞ ሀላላ ኬላ ሪዞርት ነው። ሀላላ ኬላ እንግዲህ በዳውሮ ዞን በተለይም ደግሞ የጊቤ 3 ኃይል ማመንጫ ግድብን ተንተርሶ በተፈጠረው ሐይቅ ዳርቻ ላይ የተገነባ እጅግ ውብና ቅንጡ የመዝናኛ እንዲሁም የቱሪስት መዳረሻ ስፍራ ነው። ወደ ሀላላ ኬላ ሪዞርት ለመጓዝ የሁለት መንገድ አማራጮችን መጠቀም ይቻላል። አንደኛው በአዲስ አበባ ሻሸመኔ በወላይታ ሶዶ አድርጎ የሚወስድ 455 ኪሎ ሜትር የሚያስጉዝ ይሆናል። ሁለተኛው ደግሞ ከአዲስ አበባ ወልቂጤ፣ ጅማ፣ ኮንታ አድርጎ ወደ ዳውሮ የሚወስድ 479 ኪሎ ሜትርን የሚያስኬድ መንገድ ነው። በእነዚህ ሁለት አማራጭ መንገዶች ወደ ሀላላ ኬላ ሪዞርት መጓዝ ይቻላል። ሀላላ ኬላ እንግዲህ ስያሜውን ያገኘው ከዳውሮው ንጉስ ከንጉስ ሀላላ ነው። በንጉስ ሀላላ የተገነባው የሀላላ ግንብ በሰባት ረድፎች ወደ 1225 ኪሎ ሜትር እንደሚረዝም ይነገርለታል። ይህ ታዲያ የአካባቢውን የዳውሮ ማህበረሰብን ስልጣኔ የሚያሳየው የሀላላ ግንብ ከሀላላ ኬላ ሪዞርት በተጨማሪ የአካባቢው ውብ የቱሪስት መዳረሻ ሆኖ ያገለግላል። ይህ ሪዞርት ዘመናዊ የመሰብሰቢያ አዳራሽ፣ መዋኛ ገንዳ፣ ስፓ፣ ጂምናዚየም እና ልዩ መዝናኛ ስፍራዎች አሉት። በዚህ ሪዞርት እጅግ ለየት የሚያደርገው ሬስቶራንቱ ነው። ሬስቶራንቱ እጅግ በጣም ገላጣና አየሩ ጋር ተስማሚ ሆኖ ተፈጥሮን ሙሉ ለሙሉ እያዩ መመገብ የሚያስችል ውብ ሬስቶራንት ያለው በመሆኑ ሀላላ ኬላ ሪዞርት ተመራጭ ነው። በሀላላ ኬላ ሪዞርት ቆይታ በውሃ ላይ በጀልባ መዝናናት የሚፈልግ ካለ በጊቤ ሐይቅ ላይ እንግዲህ ዘና ፈልሰስ ማለት ይችላል። ሀላላ ኬላ ሪዞርት ለዚህ ሁሉ ምቹ ነው። ወደ ሌላኛው የቱሪዝም መዳረሻና በተፈጥሮ ሀብቱ እጅግ ወደ በለጸገ ስፍራ እንውሰዳችሁ። ጨበራ ጩርጩራ ብሔራዊ ፓርክ የሚገኝበት የጨበራ ዝሆን ዳና ሎጅን እናገኛለን። ከአዲስ አበባ 475 ኪሎ ሜትር መጓዝን ይጠይቃል። ይህንን ጉዞ ማድረግ የሚቻለው ከአዲስ አበባ በሻሸመኔ፣ በወላይታ ሶዶ እንዲሁ በዳውሮ አድርጎ ወደ ኮንታ በሚወስደው መንገድ አሊያም ደግሞ ከአዲስ አበባ በወልቂጤ ጅማ አድርጎ ኮንታ መሄድ ይቻላል ማለት ነው። እንግዲህ የጨበራ ጩርጩራ ብሔራዊ ፓርክ ከሚታወቅባቸው ግንባር ቀደም የዱር እንስሳቶች መካከል በአፍሪካ በግዝፈቱ ተወዳዳሪ የማይገኝለት የአፍሪካ ግዙፉ ዝሆን የሚገኝበት ስፍራ ነው። ከዚያ ባሻገር ወደ 5000 የሚጠጉ ጎሽ የሚገኝበትም በተፈጥሮ የታደለ፣ በዙሪያው ደግሞ በፓርኩ ውስጥ ማለት ነው ወደ ስድስት የሚጠጉ እጅግ ውብ ማራኪ የሆኑ ሐይቆች ያሉበት ስፍራ ነው። ብዙ የውጭ ሀገር ቱሪስቶች ምርምር ለማድረግ ጉብኝታቸውን ረጅም ጊዜ ፈጅተው ለማሳለፍ የሚፈልጉበት የሚመረጥ ስፍራ ነው ጨበራ ጩርጩራ ብሔራዊ ፓርክ። ታዲያ በዚህ ስፍራ ላይ የተገነባው የጨበራ ዝሆን ዳና ሎጅ አብዛኛዎቹ የክፍል አሰራሮቹ፣ የእያንዳንዱ የመሰብሰቢያ አዳራሽና ሬስቶራንቶቹ በሙሉ ተፈጥሮን ማየት የሚያስችል፣ የአካባቢውን ተፈጥሮ ያሰናሰለ፣ የአካባቢውን የቤት አሰራር ባህላዊ መንገዱን የተከተለ በመሆኑ ከአካባቢው ጋር እጅግ በጣም ውብ መልክዓ ምድርን ፈጥሮ ይገኛል።
በውስጡ የራሳቸው መዋኛ ገንዳ ያላቸው presidential ክፍሎች፣ VIP ቪላዎች፣ ደረጃቸውን የጠበቁ ማረፊያ ክፍሎች፣ መዝናኛ ስፍራና አስገራሚ ገጽታን የተላበሱ ሬስቶራንቶች ይገኙበታል። እንግዲህ በጨበራ ዝሆን ዳና ሎጅ ቆይታችንን ስናደርግ ወደ ፓርኩ መንቀሳቀስ ቢያስፈልገን፣ ወደ ፓርኩ ጉብኝት ማድረግ ብንሻ ተንጠልጣይ ድልድዮች አሉ፣ እጅግ በጣም ደስ የሚሉ፣ ምናልባት adventure ጉዞ ለሚወዱ ሰዎች ይሄ እጅግ በጣም የሚመከር ነው። ከዚያ ውጭ ደግሞ በጫካው መሀል የተገነባው ማማ በከፍታ ሆኖ የዱር እንስሳቶችን በርቀት በፈለግነው መጠን በፈለግነው ርቀት ለማየት የሚያስችል በመሆኑ አካባቢውን በሙሉ መጎብኘት እንችላለን ማለት ነው። ስለዚህ በረፍት ቀናችሁ ወይም ደግሞ ቀደም ሲል እንዳልናችሁ ረዘም ያለ ጊዜ ይዛችሁ መዝናናት ቢያሻችሁ ወደ ጨበራ ዝሆን ዳና ሎጅ ብትጓዙ እጅግ በጣም ቆንጆ ቆይታ ይኖራችኋል። ወደዚያው እንድትሄዱ ጋበዝናችሁ። አራተኛው ላይ ደርሰናል። በረፍት ቀናችን ልንሄድባቸው ቆይታችንን ልናራዘምባቸው ከሚገባቸው መዝናኛ ስፍራዎች አንዱ ጎርጎራ ኢኮ ሪዞርት ነው። እንግዲህ ወደ ጎርጎራ ለመጓዝ በሁለት አማራጭ መሄድ ይቻላል። ምናልባትም በአውሮፕላን መሄድ ቢያስፈልጋችሁ ከዚህ ወደ ጎንደር፣ ከዚህ ወደ ባህር ዳር ሄዳችሁ ወደ 78 ኪሎ ሜትር የሚጠጋ የባህር ላይ ጉዞ አድርገን የጎርጎራ ኢኮ ሪዞርት መድረስ እንችላለን። ወደ ጎንደር ከሄድን ደግሞ ከጎንደር ከተማ በአዘዞ በኩል ወደ 64 ኪሎ ሜትር ተጉዘን የጎርጎራ ኢኮ ሪዞርት መድረስ እንችላለን ማለት ነው። ጎርጎራ ኢኮ ሪዞርት እንግዲህ ዘመናዊ ነው ስንል ዘመናዊነትን ብቻ ሳይሆን ደግሞ የአካባቢውን በተለይም የፋሲል አብያተ መንግስታትን አሰራር የኪነ ህንፃ ጥበብንም የተጠቀመ ጭምር ነው። በዚህ እንግዲህ presidential room ኦች፣ ዘመናዊ የመሰብሰቢያ አዳራሾች፣ የመዋኛ ገንዳ፣ spa፣ gym፣ sauna፣ steam፣ jacuzzi፣ የሄሊኮፕተር ማረፊያ እንዲሁም ደግሞ ዘመናዊ የጀልባ ማቆሚያ እንደ parking የምንጠቀምባቸው ወደቦቹን ሁሉ የያዘ እጅግ በጣም ዘመናዊ የሚባል ሪዞርት ነው። በዚህ ሪዞርት የሜዳ ቴኒስ መጫወቻን ጨምሮ ለልጆች መዝናኛ ስፍራም ተካቷል። ታዲያ እንደ ቤተሰብ ሰብሰብ ብለን ብንሄድ ቆንጆ ጊዜ ልናሳልፍ የምንችልበት ልዩ ስፍራ ነው። ታዲያ እንግዲህ ጎርጎራ ኢኮ ሪዞርት በቅርብም በርቀትም ሌሎች የቱሪዝም መዳረሻዎችን የያዘ በመሆኑ ወደዚያው ብንሄድ የምናተርፍ ነው። በጣና ዙሪያ የሚገኙ ወደ 26 የሚጠጉ በደሴት ላይ የሚኖሩ ገዳማትን መጎብኘት የሚያስችል ልዩ ስፍራ ስለሆነ በረፍት ቀናችሁ አሊያም ደግሞ ሌላ ሰፋ ያለ ጊዜ ይዛችሁ ወደ ጎርጎራ ብትሄዱ ታተርፉበታላችሁ። በአምስተኛነትና ለዛሬ በመጨረሻ ልንመለከተው የወደድነው የቱሪዝም መዳረሻና የመዝናኛ ስፍራ ቤኑና መንደር ይሰኛል። የበረሃው ገነት በማለት ብዙዎች ይጠሩታል። ከመተሐራ ከተማ ወይም ደግሞ ከበሰቃ ሐይቅ ዳርቻ ላይ ይገኛል። ወደዚህ ስፍራ ስናቀና አንድም ወደ ቤኑና መንደር፣ ወዲህ ደግሞ የአዋሽ ብሔራዊ ፓርክን ጎብኘት ማድረግ የምንችልበት ስፍራ በመሆኑ ለብዙዎች ተመራጭ ሆኗል። የቤኑና መንደር እንግዲህ ከበሰቃ ሐይቅ ዳርቻ ላይ እንደመገኘቱ አካባቢው ደግሞ እጅግ በጣም ሞቃታማ በመሆኑ የተሰሩት እያንዳንዱ ማረፊያ ክፍሎችና አካባቢው ላይ የተገነቡት ሬስቶራንቶችና ሌሎች የመዝናኛ ስፍራዎች በባህላዊና በዘመናዊ መንገድ የተሰሩ ናቸው። ባህላዊ እንግዲህ የምንላቸው የአካባቢውን የአየር ሁኔታ፣ የአካባቢውን የቤት አሰራር ጥበብ የወረሱ ናቸው። ዘመናዊ ደግሞ በዘመናችን ቴክኖሎጂ የደረሰበትን ጥግ የሚጠቀሙ እጅግ በጣም ቅንጡ የሚባሉ ናቸው ማለት ነው። በቤኑና መንደር ያሉት የመዋኛ ገንዳ ስፍራዎችም እንደ ሌሎቹም ያሉም ብቻ አይደሉም፣ እጅግ በጣም ለየት ያሉ ናቸው። አጠገባቸው በፏፏቴ የታጀቡ፣ በዙሪያው ደግሞ የአምፊ ቲያትር ያለበት፣ ልዩ የትርኢት ወይም የሙዚቃ ዝግጅት ቢያስፈልግ ያንን መመልከት የሚያስችል ውጭ ላይ የተሰራ በምሽት የነፋሻማ አየሩን እየተቀበልን የምንመለከትባቸው ያለበት ስፍራ ነው። ዛሬ በረፍት ቀናችሁ ይህንን ነገርናችሁ። በቀጣይ የረፍት ቀናችሁ ጊዜያችሁን ወሰድ አድርጋችሁ ወደ እነዚህ ስፍራዎች እንድትሄዱ በክብር እንጋብዛለን። ሰናይ ጊዜ ይሆንላችሁ።